ከዛም ብለው እራት ምናምን እንትን አሉና አበሉት። እራት በልቶ ምናምን አደረ ምናምን። ከዛ በኋላ ናሙሽ አንድ ውሳኔ ወሰነ። ጸጉር መስተካከል ፕሮቶኮል ምናምን የሚባል ነገር ምናምን ምናምን ገደለ። በቃ totally ጸጉሩን ተላጨ፣ ሙሉ ለሙሉ ተላጨ። በቃ ልብስ መቀያየር እንዲህ ፕሮቶኮል መጠበቅ ምናምን የለም። አላማ ነው፣ አላማ ነው። ለትምህርት ነው የመጣው፣ ለትምህርት ነው የመጣው። ለራሱ መንገድ ጀመረ ናሙሽ እና በቃ ጸጉሩን ተላጨ፣ ምን አለ ምን አለ፣ ቀጥታ ትምህርቱን ጀመረ። ትምህርቱን ጀምሮ እዛ መለመን ምናምን የለም። እዛ ገዳም ውስጥ ምሳ ሰዓት ሲደርስ ዳቤ ይታደላል። ዳቤ የሚታደልበት ጊዜ ምናምን አለ እና በዛ ሰዓት ላይ ናሙሽ መነኮሳት ሲሰጧቸው፣ ምግብ ሲሰጧቸው፣ የሚበሉት ወጥም ሲሰጣቸው ከዛች ከዛች እያሉ እያመጡ ምናምን ነው የሚበሉት። እና ናሙሽ መርጌታ ሳሙኤል ይባላሉ። መርጌታ ሳሙኤል ይባላሉ የቅኔ መምህሩ። እሳቸው ምግብ ያመጣላቸዋል ሰዓት ሲደርስ፣ ማለት ለመርጌቶቹም ለሊቃውንቱም በሰዓቱ መነኮሳትም ሊቃውንትም ከዛ ነው፣ ከጓል መጋቢ ይባላሉ ምግቡን የሚሰጡት፣ ከዛ ነው እየተወሰደ ቤት እንትን የሚሉ የሚመገቡና ለእሳቸው ምግብ አመላላሽ ሆነ ለቅኔ መምህሩ ማለት ነው። እና እሳቸው ደግሞ ለእርሱ ምግብ ያበሉታል ማለት ነው። እንደዚህ መነኮሳትም አንዳንድ መነኮሳትም ደግሞ ይሰጡታል ዳቤ ምናምን። በእንደዛ ሁኔታ ውስጥ ጸጉሩን ተላጨ፣ ወሰነ፣ ቆረጠ። ቅኔ የሚባል ትምህርት ጀመረው። ቅኔ እጅግ በጣም ከፍተኛ ዋጋ የሚያስከፍል ትምህርት ነው። ግን በቃ እሱ ወሰነ፣ ጨከነ፣ ያለውን ነገር ጀመረ። ከዛ በእንደዛ ሁኔታ ውስጥ እያለ ናሙሽ እጅግ በጣም ተወዳጅ ሆነ ደግሞ በገዳሙ ውስጥ ማለት ነው። ማለት እንደዛ የተናገሩት አባቶች ራሱ እስኪቆጫቸው ድረስ፣ እስኪ ሆነ አንተ አሁን እንደው ለምደው እዚህ ልትኖር ነው እስኪ በል ምናምን ብለው ያሉት ሁሉ እስኪቆጩ ድረስ እና በጣም እነሱ ራሱ እጅግ በጣም ወደዱት። እና መብራት ሲበጠስ ምን ሲል ምን ሲል ያለውን ነገር እየተከታተለ ያስተካክላል ምናምን እና ባትሪ ሲበላሽባቸው ምናምን ምናምን ሁሉ ያስተካክላል። በቃ እሱ ነው የሚያስተካክልላቸው ሁሉንም ነገር እና የመነኩሴዎቹ ዶክተር ተብሎ ቅጽል ስም ተሰጠው ማለት ነው። የመነኩሴዎቹ ዶክተር የታለ የታለ ይባላል። የሆነ ችግር በተፈጠረ ቁጥር ለአባቶች ውሃ ይቀዳል፣ በመልካም አገልግሎት በመታዘዝ ማለት ነው። ከዛ በኋላ መንፈሳዊ ነገሩ እየጎለበተ ትምህርቱ ላይም በጣም ብርቱ ሆነ። የቅኔ መምህሩ ራሱ ይገረምበታል። እና ናሙሽ ምድብ ተመደበ። ቅዳሴ እዛው እየተማሩ ከሚያገለግሉት ውስጥ ተመደበ። በቃ እየተማረ ይቀድሳል፣ እየቀደሰ አባቶችን ያገለግላል። ከዛ በኋላ የገዳሙ አስተዳዳሪ የነበሩት ጥሮታ ወጣው በሽምግልና ያሉ አባት አሉና እሳቸውን ኃላፊነት ተሰጠው ለእሱ እሳቸውን እንዲንከባከብ እና ውሃ ይቀዳላቸዋል፣ ምግብ ይሰራላቸዋል፣ ያዘጋጅላቸዋል። እና እሳቸውም እጅግ በጣም ይወዱታል፣ ይመርቁታል። በጣም አባ ዘሚካኤል ይባላሉ እና በጣም ነው የሚወዱት። እና ናሙሽ ምናልባት ይህ ታሪኩ እንዳይነገር ይፈልግ ነበረ፣ ግን ግዴታ ነው። አሁን እውነተኛ ታሪክ እየተነገረለት ስለሆነ መነገር አለበት። ናሙሽ አባ ዘሚካኤልን በጣም ትልቅ አባት ስለሆኑ በረከታቸውን ክብራቸውን ይፈልጋል እና ያ ስለሆነ ናሙሽ ሁሌ እግራቸውን ያጥባል። እግራቸውን ያጥብና ይስማቸዋል እግራቸውን። ከዛ በኋላ ናሙሽ ይወጣና የእግራቸውን እጣቢ ይዞ ይወጣና በጀርባ በኩል ይጠጣዋል ማለት ነው። ሁሌ ሁሌ ይህ ልማድ አለው። በቃ ማለት የእሳቸው በረከት ይደርብኝ ብሎ ስለሚያስብ የእግራቸውን እጣቢ ውሃውን ሁሌም ይጠጣል። በቃ ልብሳቸውን ያጥባል፣ እግራቸውን ያጥባል። እግራቸውን ካጠበ በኋላ ግን እንደተናገርኩት ነው በቃ የሚያደርገው ልማድ አለው ማለት ነው። እና ከእሳቸውም ይመረቃል፣ በእሳቸውም ሌሎችም አባቶችም እናቶችም ይመርቁታል። እና በጣም ተወዳጅ ሆነ ምናምን። አንድ እናትም እዛ ገዳም ላይ እመቤታችንም አለች ቤተክርስቲያን፣ አቡነ ገብረ መንፈስ ቅዱስም ቤተክርስቲያን አለና በእመቤታችን በኩል ደግሞ ሱባኤ ገብተው ዘግተው የኖሩ እናት አሉ። እሳቸውም ያገኙታል፣ ያናግሩታል፣ ሄዱ ያገኛቸዋል። በጣም የአባቶችን ክብር ምናምን ይፈልጋል፣ ጸጋ ለመካፈል ይፈልጋል፣ በረከታቸው እንዲያርድበት ይፈልጋል። እና ናሙሽ በዛ በቃ ዘርፈ ብዙ ሆኖ ተወዳጅ ሆኖ ከተማ የሚባል አይሄድም፣ ዝር አይልም። እና እንደዛ እያገለገለ እየቀደሰ በወር 50 ብር ለሳሙና ለምን ተመድበው እዛው እየተማሩ የሚቀድሱ የሚያገለግሉ ልጆች በወር 50 ብር ይሰጣቸዋል። ያቺ ለሳሙና ለምን ለምን ነችና ናሙሽ ያችን ብር አጠራቅሞ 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 ለመጀመሪያ ጊዜ ስልክ ገዛ ማለት ነው። ናሙሽ ለመጀመሪያ ጊዜ button ስልክ ገዛ። ከዛ በኋላ በቃ ከሰዎች ጋር መደዋወልም ሊችል ቻለ ማለት ነው። እና ናሙሽ ግን ቅድም ያለፍኩት ነገር እዛ ገዳም ላይ እንደገባ 2-3 ቀን እንደምንም አፍኖት ቆየና ናፍቆቱን በአራተኛው ወይ በአምስተኛው ቀን ጫካ ሄዶ እየየ እያለ እየጮኸ አልቅሶ ነው በቃ ስሜቱን ያወጣው ማለት ነው። በጣም ቤተሰብ ናፍቆት ማለት ነው። በቃ ብቻውን ጫካ ውስጥ ሄዶ ጮሆ አልቅሶ ምናምን በቃ ወጣለት ስሜቱ። ከዛ በኋላ ናሙሽ ስልክ ደወለ ማለት ነው። ስልክ ሲደውል በቃ በጣም እናቱ በቃ በሕይወት የለችም ማለት ይቻላል። እጅግ በጣም ተጎሳቁላ ጥቁር ለብሳ የት ሄደ ልጄ ብላ ብላ በቃ በጣም ደንግጣ እንደ ሞት አይነት ስሜት ተሰምቷት ከዛ በኋላ የኔ ጌታ በየቱ ጋ ነህ? በየቱ ጋ ነህ? በሰማይ ነህ? በምድር ነህ? በየቱ ጋ ነህ? ንግግሯ ይሄ ነበረ የእናቱ ንግግር የሆነውና አይዞሽ የኔ እናት በቃ አታስቢ፣ እኔ እንደዚህ እንደዚህ አይነት ስፍራ ሄጄ እንደዚህ እንደዚህ አይነት ቆንጆ ገዳም ውስጥ ነው ያለሁትኝ። በቃ ሰላም ነው ሁሉም ነገር፣ ትምህርት እየተማርኩ ነው። ትምህርቴን ጨርሼ እመጣልሻለሁ የኔ እናት። ሁሉንም ነገር በሰዓቱ ያልነገርኩሽ እንደማትለቂኝ ስለማውቅ ነው። ስለዚህ ያለው ነገር ይሄ ነው ምናምን ብሎ እናቱን በቃ በእንባ ተራጭተው ፍቅራቸውን ተገላለጹ። አጽናናት እናቱን። ከዛ በኋላ በየጊዜው መደዋወል ያው ተጀመረ። ያው እናቱም እያረፈች እያረፈች በጣም ውስጧ መሰቃየቱ ስቃዩ ባያበቃም ግን ድምፁን በሰማች ቁጥር ቢያንስ በትንሽም ቢሆን ትደሰታለች። እና በእንደዛ ሁኔታ ውስጥ ሆኖ ከቤተሰቦቹ ጋር እየተደዋወለ እያገለገለ ቤተ ክርስቲያኑንም ገዳሙንም እያገለገለ አባቶችንም እያገለገለ እየተመረቀ በትምህርቱም በጣም ጀግና እንደ ምሳሌ እየተጠራ ማለት ምክንያቱም ቅኔ ለመማር 16 እና 18 ዓመት፣ አንዱ 16 ዓመት አንዱ 18 ዓመት ቢሉ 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 እምቢ ብሏቸው በቃ አንደኛው መነኮሰ፣ በቃ ለየለት። አንደኛው ቅኔ የሚባል አልፈልግም ብሎ ተወውና ሌላውን ድጓ ምናምን መማር ጀመረ ማለት ነው። ይሄኛው ግን በቃ ተስፋ ቆረጠና መነኮሰ። በቃ ከዚህ በኋላ ምንም ማድረግ አልችልም ብሎ ማለት ነው። እና ናሙሽ እንደዚህ አስቸጋሪ የተባለውን ትምህርት 1 ዓመት ከ8 ወር አጠናቀቀ ማለት ነው። በ1 ዓመት ከ8 ወር ውስጥ ተቀኘ ቅኔ። ተቀኘ ማለት ቤተክርስቲያን ላይ በቃ ቅኔ እንዲቀኝ መጀመሪያ ጊዜ ተሰጠው ማለት ነው። በቃ እና በጣም ጉድ ተባለ። በሚገርም ሁኔታ በጣም ሁሉም ተገረሙ ምናምን። ከዛ ናሙሽ ከዛ 1 ዓመት ከ8 ወር ቅኔውን ተቀኝቶ እንደዚህ አስፈላጊ የሚባሉ የቤተ ክርስቲያን መሰረታዊ ትምህርቶችን ሁሉ ተምሮ ምናምን ጎን ለጎን እየተማረ ስለነበር አጠናቆ ከዛ በኋላ አባቶችን ፈቃድ ጠየቀ፣ የገዳሙን አባቶች ማለት ነው። ያም ምንድነው የጠየቀው? ቅድስት ሥላሴ መንፈሳዊ ኮሌጅ ዲግሪ በቴዎሎጂ እንድማር እፈልጋለሁና ገዳሙ ደብዳቤ እንዲጽፍልኝ ወደ ሊቀ ጳጳሱ ሄጄ እንድፈተን። ምክንያቱም ወደ ቅድስት ሥላሴ ለመግባት በየሀገረ ስብከቱ ፈተና ተፈትነው ሁለት ሁለት ሰው ብቻ ነው select ተደርጎ ለቅድስት ሥላሴ ደግሞ ወደ ፈተና እዛም ለፈተና የሚቀርበው ማለት ነው። እዚህ ፈተናውን አልፎ ነው እዛ ፈተና ላይ መሄድ የሚቻለው። እና አጋጣሚ በቃ እሺ ብለው አባቶች ፈቅደውለት ፈተናውን ተፈትኖ ሊመለስ ወደ ገዳሙ ማለት ነው። ያለውን ነገር ተሰናብቶ ስላልሄደ ማለት ነው። ከዛ በኋላ እሺ ብለው ደብዳቤ ተጽፎለት ከዛ በኋላ ናሙሽ በሀገረ ስብከቱ አቡነ ቀሌምንጦስ ይባላሉ፣ ወልቂጤ ሀገረ ስብከት እዛ ናሙሽ ተወዳደረ ማለት ነው። እና ሲወዳደር ብዙ ካህናት፣ ብዙ ዲያቆናት፣ ብዙ መነኮሳት ሁሉ አሉበት ቅድስት ሥላሴ መንፈሳዊ ኮሌጅ ለመግባት ሲወዳደሩ ግን ናሙሽ አለፈ። አንድ እሱና አንድ ደግሞ ዲያቆን ብሩክ የሚባል ሁለቱ አለፉ ማለት ነው። እና ሁለቱም ወደ አዲስ አበባ ሄዱ ቅድስት ሥላሴ መንፈሳዊ ኮሌጅ ለመመዝገብ ከዛ በኋላ ለፈተናው ማለት ነው። ከዛ በኋላ እዛ መስፈርቶቹ ከባድ ስለሆኑ medical ተጠየቀ። Medical አሟላ። ያለው ነገር አምስት አይነት የትምህርት አይነት ተፈተነ። ብሉይ ኪዳን፣ ሐዲስ ኪዳን፣ እንግሊዘኛ፣ የቤተ ክርስቲያን ታሪክ፣ ልሳነ ግዕዝ፣ አምስት አይነት የጽሁፍ ፈተና ተፈተነ። እንዲሁም ደግሞ የድጓው መምህር ሊቃውንቱ ተሰብስበው የቅድስት ሥላሴ መንፈሳዊ ኮሌጅ ዲን አቡነ ዲሜጥሮስ ይባላሉ። ማየት